በመዲናችን አዲስ አበባ በትላንትናው ዕለት የተከሰተው የመሬት መንቀጥቀጥን አስመልክቶ እጅግ አስደንጋጭ መረጃ ተሰምቷል። በትላንትናው ዕለት እሁድ ምሽት አካባቢ በመዲናችን አዲስ አበባ የተከሰተው የመሬት መንቀጥቀጥ ብዙ የአዲስ አበባ ነዋሪዎችን በእጅጉ አስግቶ እንደነበር ይታወቃል። የመሬት መንቀጥቀጡ በተከሰተበት ሰዓት በርካታ የአዲስ አበባ ነዋሪዎች ከቤታቸው ወጥተው ውጭ ላይ ተሰብስበውም ታይተዋል። ክስተቱን ያስተዋሉት በርካታ የመዲናዋ ነዋሪዎች በከባድ ፍርሃትና ስጋት ውስጥ ሆነው እንደቆዩ መግለጻቸውም ታውቋል። ይህ ክስተት ኢሬቻ በተከበረበት ማግስት መሆኑም ጉዳዩን በእጅጉ አነጋጋሪ አድርጎታል። 4.5 ሬክተር ስኬል የተመዘገበው ይህ የመሬት መንቀጥቀጥ መነሻው ከሌላ ስፍራ እንደሆነም የዘርፉ ባለሙያዎች ሲገልጹ ተሰምተዋል። ይሁን እንጂ ይህንን በመዲናችን አዲስ አበባ የተከሰተውን የመሬት መንቀጥቀጥ አስመልክቶ እጅግ አስደንጋጭና ያልተጠበቀ መረጃ ተሰምቷል። ይህ መረጃ ምን ይሆን? ዝርዝር ጉዳዩን በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን ባሳለፍነው ቅዳሜ ዕለት መስከረም 25 ላይ የኢትዮጵያ የኢፌዴሪ ፕሬዝዳንት የሆኑት ወይዘሮ ሳህለወርቅ ዘውዴ በማህበራዊ ትስስር ገጻቸው ያሰፈሩት መልእክት በርካታ ግለሰቦችን አስደንግጧል። ፕሬዝዳንቷ የራሳቸው በሆነው የትዊተር ወይም ኤክስ ገጻቸው ላይ ከብዙ ቆይታ በኋላ ያልተጠበቀ መልእክታቸውን ከዘፋኞች መልእክት ጋር አዋስተው ማስቀመጣቸውና ለአንድ ዓመት ሙሉ በዝምታ መቆየታቸውን አስፍረው እንደነበር አይዘነጋም። ፕሬዝዳንት ሳህለወርቅ ዘውዴ ይህንን መልእክት ካሰፈሩ በኋላ ጉዳዩ ይመለከታቸዋል የተባሉ የጽህፈት ቤታቸው ሰራተኞችም ጽሁፉ የግል ጉዳያቸው እንደሆነ በመግለጽ መልስ ከመስጠትም ተቆጥበዋል። ኢትዮጵያ አገራችን በብዙ ጦርነትና ችግር ውስጥ እያለፈች ባለችበት በዚህ ጊዜ ፕሬዝዳንት ሳህለወርቅ ዘውዴ ይህንን መልእክት ማስተላለፋቸው ብዙ ኢትዮጵያውያንን በእጅጉ አስደንግጧል፣ ያልተጠበቀም ጉዳይ ሆኗል። ታዲያ ይህንን የፕሬዝዳንት ሳህለወርቅ ዘውዴን የትዊተር መልእክት አስመልክቶ በዛሬው ዕለት እጅግ አስደንጋጭና ያልተጠበቀ መረጃ ወጥቷል። መረጃው ምን ይሆን? በዝርዝር ይዘናል፣ በስፋትም እናስደምጣችኋለን። ሰላም ጤና ይስጥልን ወደዚህ ቻናል ቤተሰቦቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ወደ ዛሬው መረጃዎቻችን እናመራለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ እሁድ ምሽት አዋሽ ፈንታሌ አካባቢ በሬክተር ስኬል 4.9 የሆነ የመሬት መንቀጥቀጥ መከሰቱ ተሰምቷል። የአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ፣ ስፔስ ሳይንስና አስትሮኖሚ ተቋም ለሀገር ውስጥ መገናኛ ብዙሃን በሰጠው መግለጫ ይህንን አረጋግጧል። የአሜሪካ መንግስት ኦፊሴላዊ የመሬት መንቀጥቀጥ ድረገጽ አሁናዊ መረጃ በሚያደርስበት ገጹ መተሃራ አካባቢ መካከለኛ የሚባል የመሬት መንቀጥቀጥ መከሰቱን አስታውቋል። የአሜሪካው ድረገጽ እንደገለጸው በአካባቢው ሰዓት አቆጣጠር ምሽት 2 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ 10 ኪሎ ሜትር ጥልቀት ነበረው። ድረገጹ አክሎ ከመተሃራ ከተማ 30 ኪሎ ሜትር ራቅ ብሎ የተከሰተው መንቀጥቀጥ ንዝረቱ ከ380 ኪሎ ሜትር ርቀት በላይም ተሰምቷል። ፍጥነቱም 0.48 ሰከንድ ነው ብሏል። የመሬት ንዝረቱ በተለይ በአዲስ አበባ በርካታ መንደሮች የተሰማ ሲሆን ሀያት፣ ሲኤምሲ፣ ቦሌ አራብሳ፣ የካ አባዶና ሌሎችም አካባቢዎች ያሉ ነዋሪዎች የመሬት ንዝረት እንደተሰማቸው ተናግረዋል። ማህበራዊ ሚዲያ ላይ የተለጠፉ ፎቶዎች በርካታ ነዋሪዎች በድንጋጤ ከመኖሪያ ቤታቸው ወጥተው መንገድ ላይ ሰብሰብ ብለው አስመልክተዋል። ክራይሲስ 24 የተባለው ድረገጽ ደግሞ የመሬት መንቀጥቀጡ በማዕከላዊ ኢትዮጵያ ባሉ አካባቢዎች መሰማቱን ጽፏል። ይህን ተፈጥሯዊን ክስተት የሚከታተሉ ድረገጾች ከአዋሽ 23 ኪሎ ሜትር ራቅ ብሎ የተከሰተው የመሬት መንቀጥቀጥ በሬክተር ስኬል 4.9 ነው፣ ይህም መካከለኛ የሚባል ነው ሲሉ ዘግበዋል። የአሜሪካው በርክሌይ ዩኒቨርሲቲ የሴስሞሎጂ ድረገጽ በአውሮፓውያኑ መስከረም 30 በተመሳሳይ አካባቢ 4.5 ሬክተር ስኬል የሆነ የመሬት መንቀጥቀጥ መመዝገቡን አስፍሯል። በአዲስ አበባ ዩኒቨርሲቲ ጂኦፊዚክስ እና ስፔስ ሳይንስ ክፍል ኃላፊ የሆኑት ዶክተር ኤልያስ ሌዊ የመሬት መንቀጥቀጡ ለነዋሪዎች አስጊ አይደለም ሲሉ ለመንግስት መገናኛ ብዙሃን ተናግረዋል። ባለሙያው አክለው አዋሽ ፈንታሌ አካባቢ የተከሰተው የመሬት መንቀጥቀጥ አዲስ አበባ የተሰማው ንዝረቱ መሆኑን አስረድተዋል። አክለውም ከሰሞኑ በአፋር ክልል የመሬት መንቀጥቀጦች እንደነበሩ አረጋግጠዋል። እሁድ ምሽት በተከሰተው የመሬት መንቀጥቀጥ ምክንያት በሰውና በንብረት ላይ የደረሰ አደጋ ስለመኖሩ እስካሁን ምንም አልተሰማም። ወደ ሌላኛው መረጃችን ስናመራ የተወካዮች ምክር ቤት የ2017 ዓ.ም የስራ ዘመኑን እንደሚጀምር አስታውቆ 2 ቀናት ሲቀሩት ፕሬዝዳንት ሳህለወርቅ ዘውዴ በማህበራዊ ገጻቸው ላይ ያጋሩት መልእክት ግራ መጋባትን ፈጥሮ ባለፉት ቀናት መነጋገሪያ ሆኗል። ፕሬዝዳንቷ ምን እንደገጠማቸውና ለምን ያንን ግልጽ ያልሆነ መልእክት አሁን ማስተላለፍ ፈለጉ የሚለው ምላሽ አላገኘም። ጉምቷ ዲፕሎማት ሳህለወርቅ ዘውዴ ወደ ፌዴራል መንግስቱ የፕሬዝዳንትነት ስልጣን መንበር የመጡት ጠቅላይ ሚኒስትር አብይ አህመድ ስልጣን መያዛቸውን ተከትሎ ነበር።
በወቅቱ ጠቅላይ ሚኒስትሩ ከሀገር ውስጥና ከውጭ ከፍተኛ ድጋፍ ያስገኘላቸውን በርካታ ሴቶች ወደ አመራርነት ባመጣው ውሳኔ ነው ፕሬዝዳንቷ ወደ ስልጣን የመጡት። ፕሬዝዳንት ሳህለወርቅ በጠቅላይ ሚኒስትር አብይ ለርዕሰ ብሔርነት ሲታጩ በናይሮቢና በአዲስ አበባ የተባበሩት መንግስታት ኃላፊና ተወካይ ሆነው ከዋና ጸሐፊ በመከተል ከፍተኛ ስልጣን ከነበራቸው የድርጅቱ ሰዎች መካከል አንዷ ነበሩ። ከ6 ዓመት በፊት ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን ያመጣው ፖለቲካዊ ለውጥ ዲፕሎማቷን ሳህለወርቅን ብቻ ሳይሆን በርካታ በዓለም ዙሪያ ያሉ ኢትዮጵያውያንን የሳበ ከመሆኑ በተጨማሪም ብዙዎች የበኩላቸውን አስተዋጽኦ ለማበርከት ፈቃደኛ እንደነበሩም ይታወሳል። በመጪው የካቲት 75 ዓመት የሚሆናቸው ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ ታሪክ በአምባሳደርነት ከተሾሙ ሴት ዲፕሎማቶች መካከል ከቀዳሚዎቹ የሚመደቡ ሲሆኑ የሁለት ልጆች እናትም ናቸው። የሳህለወርቅ በአዲሱ አስተዳደር ለስልጣን መታጨት ከተሰማ በኋላ በርካቶች ለአስርታት በዓለም ዙሪያ በሰሩበት ልምድና እውቀትን ባዳበሩበት በዲፕሎማሲው መስክ ሊሾሙ እንደሚችሉ ሲገምቱ የውጭ ጉዳይ ሚኒስትር ሊሆኑ እንደሚገባም ሀሳብ ሲሰነዘር ነበር። በዚህም የተነሳ በርዕሰ ብሔርነት ሲሾሙ ቦታው ጉልህ ኃላፊነትና ስልጣን የሌለው ነው በማለት ይተቹ የነበሩ ሲሆን፣ ሌሎች ደግሞ የፕሬዝዳንትነቱን መንበር በመጠቀም የአገሪቱ ምልክት በመሆን በሴትነታቸውና በልምዳቸው ጠቃሚ ተግባራትን የሚያከናውኑበት እድል ሊኖር ይችላልም ብለው ነበር። ፕሬዝዳንት ሳህለወርቅ ዘውዴ ቅዳሜ መስከረም 25 2017 ዓ.ም በኤክስ ገጻቸው ላይ የታዋቂውን ድምፃዊ የማሙድን አህመድ የዘፈን ስንኞች በመጥቀስ ያሰፈሩት ግልጽ ያልሆነ መልእክት በማህበራዊ ሚዲያ ተከታዮቻቸው ዘንድ ግራ መጋባትን ፈጥሯል። ቢሆንም ግን ከዘፈኑ ግጥም ውስጥ የመዘዙት ሀሳብና ያሰፈሩት መደምደሚያ ግን ፕሬዝዳንቷ እንደከፋቸውና መሄጃ መውጫ እንደጠፋቸው፣ ለዚህም መልሳቸው ዝምታ መሆኑን አስፍረዋል። በአጭር ጽሁፋቸው ማጠቃለያ ላይም ይህንን የዝምታ አማራጭ ለአንድ ዓመት እንደሞከሩት ገልጸዋል። ቢሆንም ግን ርዕሰ ብሔሯ ዝምታን አማራጭ እንዲያደርጉ ያስገደዳቸው መገፋት ከየትኛው ወገን እንደገጠማቸውና ምን እንደሆኑ በግልጽ ያሉት ነገር የለም። ጽህፈት ቤታቸውም ፕሬዝዳንቷ በግል ገጻቸው ላይ ስላሰፈሩት መልእክት ምንም የሚያውቀው ነገር እንደሌለ ገልጿል። ቢሆንም ግን አሁን ያጋሩት ጽሁፍም ቢሆን ከስልጣን ስለመልቀቅ የሚያመለክተው ነገር የለም። ከፕሬዝዳንቷ ጽሁፍ በኋላ የመረጃ ምንጫችን የቅርብ ሰዎቻቸው ስለገጠማቸው ነገር የሚያውቁት ነገር ካለ በሚል ሁለት ሰዎችን ጠይቋል። ፕሬዝዳንቷ ባለፉት ዓመታት በዙሪያቸው በሚከናወኑ ነገሮች፣ በተለይም በአገሪቱ የተለያዩ ክፍሎች ውስጥ የሚካሄዱት ጦርነቶች ደስተኛ አለመሆናቸውን እንደሚያውቁ ከመናገር ውጪ በእርግጠኝነት ይህ ነው ለማለት እንደማይችሉ ገልጸዋል። ለደህንነታቸው ሲሉ ስማቸው እንዲጠቀስ ያልፈለጉት በቅርብ ከሚያውቋቸው ሰዎች መካከል አንደኛው እንዳሉት፣ ፕሬዝዳንቷ በተለያዩ ስነ ስርዓቶች ላይ በሚያደርጓቸው ንግግሮች የተነሳ ጠቅላይ ሚኒስትሩ ደስተኛ አለመሆናቸውን የሚያመለክት መልእክት በተዘዋዋሪ እንደሚደርሳቸው አውቃለሁ ብለዋል። በዚህም የተነሳ ፕሬዝዳንቷ ደስተኛ እንዳልሆኑና በተወካዮች ምክር ቤት እንዲሁም በሌሎች ጥቂት ዓመታዊ ዝግጅቶች ላይ ከጠቅላይ ሚኒስትሩ ጋር ከመገናኘት ባሻገር እንደ ርዕሰ ብሔርና ርዕሰ መንግስት በሁለቱ መካከል የቀረበ ግንኙነትና ምክክር እንደሌለ ገልጸዋል። ፕሬዝዳንት ሳህለወርቅ አሁን ያጋሩትን አጭር ጽሁፍ በተመለከተም ሌላኛው የሚያውቃቸው ግለሰብ እንዳለው በማህበራዊ ሚዲያ ገጻቸው ላይ ራሳቸው እንደሚጽፉ እንደሚያውቅ ጠቅሶ ጽሁፉ የራሳቸው ሊሆን እንደሚችል ከማረጋገጥ ስላሰፈሩት ሀሳብ ከግምት ውጪ መናገር እንደማይችል ለመረጃ ምንጫችን ገልጿል። ግምቱም ፕሬዝዳንቷ ቅሬታቸውን በይፋ መጻፍ የፈለጉት በዛሬው ዕለት መስከረም 27 2017 ዓ.ም ከሚካሄደው የተወካዮችና የፌዴሬሽን ምክር ቤት የጋራ ጉባኤ ንግግራቸው ጋር የተያያዘ ሊሆን ይችላል ብሏል። በየዓመቱ ምክር ቤቶቹ ስራ ሲጀምሩ ፕሬዝዳንቷ በአጠቃላይ አገራዊ ሁኔታዎች ላይና የመንግስትን እቅድ በሚመለከት ንግግር እንደሚያደርጉ ይታወቃል። እንደ መረጃ ምንጫችን ምንጭ ከሆነም ከዚህ በፊት በተለያዩ መድረኮች ላይ በፕሬዝዳንቷ ንግግር ጠቅላይ ሚኒስትሩን ጨምሮ የአገሪቱ ከፍተኛ የፖለቲካ አመራሮች ደስተኛ አለመሆናቸውን በማንሳት ምናልባትም ዛሬ ሰኞ በሚደረገው የፕሬዝዳንቷ ንግግር ዙሪያ አለመግባባት ተፈጥሮ ሊሆን ይችላልም ብለዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎቻችን ይህንን ይመስላሉ። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያልን ተሰናበትን። ቸር ቆዩልን።